በእቅድ መምራት የዘመናዊ ሰው መገለጫ ብቻ ሳይሆን ለሕይወትም ጠቃሚና በተለያየ መልኩ ወደ በጎ ነገር የሚመራ ነገር ነው። አንዳንድ ጊዜ እቅድ የለሽና የተጋነኑ ወጪዎች በኑሮ ውስጥ ከፍተኛ ስንክሳር ከመፍጠራቸውም በላይ እያንዳንዱ ሰው የተለያየ ችግር ውስጥ እንዲገባ ያደርጉታል። እና ደግሞ
አባቢ።
Baby፣ ለምን ብቻዬን ስላወራሁ ነው? ጤና ነኝ። ኧረ ደህና ነኝ፣ ደህና ነኝ። እንዴ ዝም ብዬ ስኖር ድምፄ ቢዘጋስ? እንዴ ምን ማለትሽ ነው? ኦ!
እንዴ አባቢ፣ እና ቆይ ድምፅ እንዳይዘጋ እንደዚህ ብቻ ማውራት አለብህ?
ታዲያስ የምን ማለትሽ ነው? አየሽ baby፣ ድሮ ኢትዮጵያ እያለሁ አቤት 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 የዘሩ ሞላ ኃይሌ ድምፅ፣ ድምፄ አሪፍ፣ የመጨረሻ አሪፍ ድምፅ ነበረኝ።
አባቢ፣ በልጅነት ዘፋኝ ነበርክ ማለት ነው?
አልኩ። አሁን እኔ ወጣኝ ወይ አንቺ? እዛ እያለሁኝ አገሬ ከጓደኞቼ ጋር ተጫውቼ፣ ከቤተሰቦቼ ጋር አውርቼ፣ ከነ እከ ጋር ተለፋልፌ ተዳርቄ ነበረ ኑሮዬ። አሁን እዚህ ከመጣሁ ስንት 2 ወር ነው 3 ወር አለፈኝ። በዚህ ጊዜ ውስጥ ከሰባት ሰው በላይ አናግሬያለሁ? አላናገርኩም።
ምክንያቱም አባቢ ጎረቤት የለ፣ ወዳጅ የለ፣ ዘመድ አዝማድ የለ።
አዎ የለ። ታዲያ ዝም ብዬ ስኖር ድምፄ ጥርቅም ቅርቅር ዝግት ቢልብኝስ?
እሺ ቆይ ይሄኛውስ ይሁን። እሺ እንደዛ ስታወራ እንደዛ የምትወራጨው ለምንድን ነው?
አቶ መኮንን እዚህ አሜሪካን ሀገር መጥቶ ልጁን ለመጠየቅ አመት ተቀምጦ ኢትዮጵያ ሲመለስ ምን እንደሆነ ታውቂያለሽ?
ቆይ እሺ እኔ ደግሞ አቶ መኮንን የሚባል ሰው የት አውቃለሁ?
እኔ ያልኩት ወደዚህ ስንሸኘው እምቡር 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 እያለ እየዘለለ እየቦረቀ አውሮፕላን ላይ የተሳፈረው መኮንን በአመቱ ሲመጣ ምን እንደሆነ ታውቂያለሽ? በክራንች እየዘለለ።
Oh my gosh, what happened? Accident ነው አባቢ?
አዎ ያው ነው፣ ያው accident በይው።
Car accident?
ቁጭ ብሎ የመዋል accident፣ በቃ የመተሳሰር የመያያዝ accident። ሰው ካልተንቀሳቀሰ እግሩ ወዲያና ወዲህ ካልተፍታታ ምንድን ነው የሚሆነው? ያው መተሳሰር መቆላለፍ እኮ ነው። ተያያዘ።
ይኸውልህ አባቢ፣ ሰውነት እንዳይተሳሰር ጂም ግባ፣ ድምፅ እንዳይዘጋብህ ደግሞ ሮክ ክሪክ ጫካ እንዳልኩ ይውሰድህና ወይ ዝፈን ወይ ሸልል ወይ ደግሞ ፎክር።
አንቺ ምን እቺ አንቺ እኔ ዘሩ ሞላ ኃይሌ የአሜሪካን አርበኛ ነኝ እንዴ?
አቤት።
እዛ ራክሪክ ጫካ የምትይው ሄጄ የምሸልለውና የምፎክረው? ምን ትላለች እሷ?
የአንድ አገር ውበቶች፣ የአንድ ዘመን ኑሮ በአንድ ግቢ ታጥሮ።
ያለ እቅድ ያለ ፕሮግራም ለበዓል ተብሎ የሚወጣ አላስፈላጊ ወጪ እንደዚህ አይነት ችግር በማግስቱ ይፈጥራል።
ማሚ ትክክለኛ ንግግር ተናገርሽ። ይሄን ንግግር በነጠላ ዜማ ማጀብ ያስፈልጋል። ዳይ ባለ ጉዳይ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። ራምባምባ
እናንተ
እኔንም አሳሳትኝ፣ አቃጠለችኝ።
አለ በአንተ ቢሮ፣ አለ በእኔ ቢሮ፣ ጥቂት ሐሳብና ሰፋፊ ትንተና፣ ምን ተይዞ ጉዞ፣ ትንሽ እውቀት ይዞ ከዚያች ትንሽ አንጣር የስብሰባ ላይ ጣር የኮሚቴው ውጋት ጨለም እያረጋት ቀኔን ካበላሸ እላለው መልሼ በየት መጣሽ ሻሼ።
ጭራሽ ቁንጥላ እዚህ ድረስ እየመጣ ትቀበለኝ ጀመር።
እንኳንም መጣሽ ሻሽዬ፣ እንኳን መጣሽ።
ምን ሆነሃል?
ስንተኛ ነበርሽ?
በምን?
በትምህርትሽ?
ስድስተኛ። ግን ይኸውልህ ብወድቅም እኔ ሻሼ እውቀቴ ተኔ ጋር ነው።
በጣም ጥሩ። ይኸውልሽ እኔ ሂሳብ እንጂ እንግሊዘኛ አልችልም።
አውቃለሁ።
አንድ ፈረንጅ ይኸውልሽ እዚህ ይኸው እየለፈለፈ እንደታመመ ሰው እየለፈለፈ ወዲያ ወዲህ ወዲህ ወዲያ ሲሮጥ ነበር። ይኸውልሽ የእኔ እናት፣ ይኸውልሽ ይሄ ሰውዬ በሰው ሀገር መጥቶ ባዳ ከመሆን ባትዋር ከሚሆን ሂጂና እርቺው እባክሽ።
እኔ ሻሼ ለእንግሊዝኛ እንግሊዝኛ ለመናገር አሳይሃለሁ፣ አንበለብሏል።
እኮ ተመልከት።
ይኸው እኔ ፊት የሚሆን ተማሩ እውቀት ቅሰሙ አንጎላችሁ አስገቡ ብል እምቢ ብለህ ነው ለአንድ ፈረንጅ መሆን ያቃተው። አሳይሃለሁ፣ አንበለብሏል።
ኢትዮጵያዊ ፊቶች፣ የአገር ምልክቶች፣ በቤቶች ቤት በዛው፣ ከገጠር መዓዛው፣ ከባላገር ለዛው፣ ከሀብታሙ ቪላ፣ ከድሃው ሰቀላ፣ ከጎዳና ሁሉ እከን ያገኛሉ።
አቤት፣ እኔን ነው?
እች የሴት እከ።
እከ ማለት እኛ ሺህ ዓመት ቢተኛ የእኛን ድካም ነበር በኃላፊነት ወንበር እንቅልፍ የተጫነን የተኛን እኛው ነን እስከ ዓለም ፍጻሜ ዘራፍ በቆሜ እከ ማለትኛ ስማችን መጫኛ።
እከደከም አንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ አበጀ ሲሳይ ሲሳይ አዳነ አዳነ መልካሙ መልካሙ መሸሻ መሸሻ ምትኩ ምትኩ አስረስ አስረሱ ወልደ ገብርኤል ወልደ ገብርኤል ቀለሙ ቀለሙ በላቸው በላቸው ገዳሙ ገዳሙ ባንቻ።
አቤት ርዝመቱ CV በየአይነቱ ተግባር ላይ ግን ከንቱ ብቻ ደግነቱ አፍ አለመሞቱ።
ኧረ መዘራ ኧረ ወንዶ ኧረ ወንዶ ለምኖ የማያውቅ ለአንድያ ሆዱ የሺ ሰው ደራሽ የሺ ጠበቃ ወንድ ሰንዝሮ መቶም ያጠቃ መቶም ያጠቃ። ፎከርክ በቃ ፎከርክ በቃ በረሌ ካለቃ አይሆንም በቃ የኔ ሞልቃ።
ስንተኛ እንቅፋት ስነቃም ለክፋት ወንጀልን ለማጥፋት ለኃጥአን በወጣው ጻድቁን ልንቀጣው ሕጉን ተመርኩዘን ሐሳቡን ጠምዘዘን ደንቡን እያምታታን በደንብ ያንገላታን።
ኧረ የሰማይ ቅርበቱ ኮፊት ሊነካ እኮ ጥቂት ነው የቀረው እናንተዬ። እንደው ኧረ ቆይ ቆይ ቆም ማነህ? ቆይ ቆም ቆም ኧረ ቆይ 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 እንዲህ ፍተሻ አለ።
ምንድን ነው? የምን ፍተሻ?
እትዬ ደግሞ ሁልጊዜ ነው እንደ አዲስ የሚሆንቦት። እንዴት ያለ ነገር ነው? እንግዲህ የሆነ ሸጎጥ አድርጎ ለመውጣት ነው እንዴ?
ምንድን ነው የሚሰባርቀው ይሄ ሰውዬ?
ምን ነው ጋሼ? ማናቸውም ሰው ተቤት ሲገባ የሚሆን ሲወጣ ሳይፈተሽ መውጣት የለበትም አላሉ
ብያለሁ። ታዲያ ያልኩ እንደሆነስ እኔ ዘሩ ሞላ ኃይሌ ስገባም ስወጣም ስገባም ስወጣም ልትፈትሸኝ ያምርሃል እንዴ?
ወይ ፍንክች አባቢሉ አለኝ። ያው እንደው ደሜን አፈሰው አጥንቴን ከስክሰው ይወጡ ይሆናል እንጂ ሳይፈተሹ መውጣት የለም። አበቃ።
እከ እንግዲህ ደሜን አታፍላው።
እንዴት እኔ ትእዛዝ በመፈጠሜ እኮ የእርሶ ደም ነው የሚሞላው የሚንተከተከው። ትእዛዝ ባለመፈጠሜ ደግሞ ጋሼ ደሞዜን ነው የሚጎምዱት። በጊዜ በኑሮ ተዚህ ደሞዝ ላይ መጉረድ ማለት እኮ እድሜ መጉረድ ማለት እኮ ነው። ራ
እኔም ብሎ ሯጭ ነጋብኝ። እከ አንተ ከ በሩን ክፈትልኝ። ምን አይነት ነገር ነው? በራሴ ላይ ነጋብኝ። አንተ ምን ክፍት ነው፣ ሮጣለሁ።
ድንጋይ ሲፈልጥ ነበር እንዴ?
በዩ ሻሼ ስሮጥ ነበር።
መሆነ ነው ሰማይና ምድር ሳይለቀቅ የምትሮጥ?
እንዴ ሻሼ፣ ሰማይና ምድር ተጣብቆ ነው እንደሚያድሩት?
ኧረ አንተ የኔ ተረቱን ነው ያልኩት። እንደው ታንተ አስረኛ እንደው ብወድቅም የኔ የሻሽ ስድስተኛ ይሻላል።
ወይኔ ሻሼ፣ ልቤ ልትወልቅ
ውልቅ ትበል አንተ። የማይሆንልን አርሳተኛ እንደከ ገብተህ ለሽ አትልም እንዴ?
እሱማ ከዓላማ ያደናቅፎ አስተኝቶ ሊያስቀረኝ ነበር። የነ ኃይሌ ገብረስላሴ አምላክ ቀስቅሶ እየሮጥኩ ሄድኩኝ እንጂ።
ደስ አገኘሁት አገኘሁት።
ደስ ምን ሆነ?
እስቲ
አንተ በዚህ ምን ሆነሃል?
ማሚዬ አገኘሁት።
ምኑ?
ራሴን ዳንሰኛ ነኝ። ምንም አልሆንኩም።
ቤቶች ማለትኛ ፈታ በል ጓደኛ፣ ጊዜው አሸወይና መደሰት ነው ዋና፣ መዝለል ነው ከጠጣ መሸብለል ነው ካጣ፣ ሌላ ምን ይመጣል? የዛሬን ይጠጣል ለጉድ ይቀወጣል።
ዛሬ ዘና ፈታ ብትን እያለን ነው።
እኔ ወንድምህ እኮ ነኝ፣ ንገረኝ።
እኔ ለአንተ አንድ ህይወቴንም ቢሆን እሰጣለሁ። ምንድን ነው ችግሩ? ንገረኝ።
ዳኙ ከባድ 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 ችግር ውስጥ ነው ያለው።
ችግር የለውም ንገረኝ። እኔ መሬት ተሰንጥቃ ይዋጥ በለኝ ይውጠኛል። ምንድን ነው?
ይኸውልህ የሰላምን ላፕቶፕ ጣልኩት።
ጣልኩት። በቃ አሁን በእናትህ አትጨናነቅ። አቦ ተጨናንቀን እኔንም ጭንቀት ውስጥ አትክተተኝ። በቃ ምንድን ነው ይሰጣታል። ፈለግ ፈለግ ተደርጎ
ችግሩ እኮ ላፕቶፑ አይደለም።
እና ምኑ ነው?
ላፕቶፑ ያባቷ ነው።
ያባቷ ነው የሆነ በቃ እሳቸውም ቢሆን ተፈልጎ ይሰጣቸዋል።
እንዴ አባቷ እኮ ባለስልጣን ነው። በቃ ምን ሆነ ነው?
ይቤ ቂም ቢጤ ቋጥሬብሃለሁ።
ደግሞ አንተ ምን አደረኩ?
ባለፈው ጊዜና ለቤተሰቡ ሁሉ ስጦታ ገዝተህ ስትሰጥ ለእኔ መች ሰጠኸኝ?
እና ለዚህ ነው ያኮረፍከኝ?
ለምን አላኮርፍም? እኔ ብበልጥ እንጂ ተማን በምን አንሳል?
በቃ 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 ከየጣጣ የለውም። ቻፓ ግጥሜ ስለሆንኩ እለቅብሻለሁ። ዳይ ኤካ ዱ ትርትር ቦግ ትሪስ በቂሽ ነው ጀለስካ።
ይቤ ይኸውልሽ ያ ነገር የመጨረሻ ተባኗል። ፍጉሮቹ በዋናነት የሚፈልጉት አንቺን ነው። ስሚ ዝም ብለሽ በቃ አድፍጦ ቀብ ሊያደርጉሽ ስለሚችሉ ይህን ሰሞን ቤት ባትሆኚ ደስ ይለኛል። እሺ
7 ቀን ሙሉ ከቤት የጠፋሁት ለዚህ ነው።
7 ቀን ሙሉ ከቤት መጥፋት ይገርማል። ገና እንደ ልደት ሻማ እፍ ተብለህ ከዚህ ምድር ላይ ትጠፋለህ። ቆይ አንተ 7 ቀን ሙሉ የጠፋው ማብራት ነህ ውሃ ነህ ወይስ ወላጆቹ እንደዚህ በጉጉት የሚጠብቁ ተከታታይ ቴሌቪዥን ድራማ ነህ? ምንድን ነህ? ቆይ እስቲ ይህችን ብቻ ንገረኝ፣ ምንድን ነህ?
ኧረ ተው፣ ኧረ ተው ዳኛ፣ ኧረ ተው ደረቅ ጥያቄ አታርገው። ኧረ ተው ዳሽ ሙላ አታርገው። እንዴ ምን አለ አሁን ማጨናነቁን ትተህ መፍትሄ ብትፈልግ።
እውነትህን ነው። አንተ 7 ቀን ሙሉ ከቤት ጠፍተህ ያላገኘውን መፍትሄ እኔ ከየት አባቴ ነው የማገኘው?
እንደው ምን አለ በቀረብኝ። ወይኔ ደግሞ እዚህ ሁሉ ጦስ ውስጥ የከተተኝ ያ ቴዶ የሚባል ልጅ።
ነገርኩህ እኮ ከእሱ ልጅ ጋር አቁም አልኩ። እሱ ልጅ ማለት ፈንጂ ነው፣ ከረገጥከው ይፈነዳል አልኩ።
ፈነዳች ዷ ብሎ እኮ ነው የፈነዳ።
እኔ የምልህ ቤተሰቦች ግን ምናምን ሰምተዋል? ኧረ አልሰሙም። ታዲያ ለእኔ ለምንድን ነው የነገርከኝ? እንደው ዝም ብለህ ስተኝ የነፍስ አባት ትመስላለህ።
ምን ሆነሽ ነው የኔ ልጅ ከላይ እስከታች የውሻ ምላስ የመሰልሽው?
እንጂ ምንድን ነው?
አረንጓዴ።
ኧረ እባክህ እኔ እንደው ቢሆንልኝ ሳምንቱን ሙሉ ቀይ ብለብስ ደስታዬ ነበር።
እውነት February 14 ቀን
አሁን ዛሬ ደግሞ February 13 ነው። ስለዚህ ይኸው አፍንጫችን ላይ ነው ያለው።
እዚህ ጋር ቆማለች እኮ ወጥራ ይዛናለች።
አይ እናንተ ልጆች ባካችሁ ታሪክ አታጣሙ። የካቲት 12 ማለት February 14 አይደለም። የካቲት 12 ነው በዓሉ።
ወይኔ ጉድሽ ማፍዬ፣ ስለምን በዓል ነው የሚያወሩት?
አብርሃ ደቦጭና ሞገስ አስገዶም ግራዚያኒን በቦምብ ያጨማለቁበት፣ እምቢ አሻፈረኝ ለፋሽስት አልገዛም ያሉበት ነው።
ደፈራሁት። ታዲያ ለዚህ በዓል አከባበር ምን ብድር ያስፈልገዋል? ዝም ብሎ ማክበር ነው እንጂ።
ታዲያ ሌላ የትኛውን በዓል ነው የምታወሩት የምታከብሩት?
Saint Valentine፣ ለፍቅር የተሰዋበትን ቀን Valentine Day፣ የዓለም የፍቅር ቀን ነው።
የፍቅር ቀን ቢከበርስ? ሁሉም ቀኖች የፍቅር ቀን ቢሆኑስ ጥሩ እኮ ነው። ሰው ከሰው ቢግባባ ቢተሳሰብ ታስቦ ቢውል ቢፋቀር እንዴት ደግ ነበር።
እንዴ ኮሎኔል፣ ይሄ ቀን እኮ ይለያል። Valentine Day ይባላል።
ምንድን ነው የለበስከው? በል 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 ሂድ አባቢ፣ ቶሎ ግባና ልብስን ቀይር። ቶሎ በል።
ምንድን ነው እንዴ? ለምንድን ነው የምቀይረው?
ኮሎኔል ጥሩ ያሉት ሁሉ ትክክል ነው። አሁን ግን ሰዓቷ ስለሄደች ብሩን ይስጡንና
እሷ እንደ ጠበብቶች ጥበብ ጠራኝ ብላ ከት ስታስብሉላ ከት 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 ምኑን እንመልከት በተዘጋ በራፍ ያልኖርነው ምዕራፍ እየተነበበ የቃል ዶፍ ዘነበ።
ጌትሽዬ እባክህ ይቅር በለኝ፣ አፈቅርሃለሁ።
ከራስ ሕይወት ጠፍታ ከራስ ቤት ገጽታ ከናዛሉ አጠገብ ከዘሩ መስገብገብ ከሻሼ ግልብ እውቀት ከብር ያለ ጭንቀት ከተራበው ገላ ካራዳው ሸበላ ከተኛው ጥበቃ ወዲያ ማዶ ርቃ እንዲህ ነው ጸሐፊ የአገር ጥበብ ማፊ የእኛ ቤት ሲኒማ ሁሉም የአገር አርማ የአገር ምልክቶች።
እኔ ከሰኞ እስከ እሑድ የመድረክ ቲያትሮች አሉብኝ።
ከነሱ በተጓዳኝ እያረኩ ደግሞ ቀን ቀኑን በቴሌቪዥን ድራማዎች አሳልፈዋለሁ። One ላይ ያለኝ፣ two ላይ ያለኝ፣ three ሁሉም ላይ ያለኝ እኔ ቴሌቪዥን ድራማ ጧት ጧት ሬዲዮ ይቀረጻል፣ ሌሊት ሌሊት ይጻፋል። ቤት በኩል ሀገራችንንም እንወዳለን፣ አባቶቻችንን እናከብራለን። ይሄ ነው።
ዋሹ፣ አረ ከመቼ ጀምሮ ነው እንደዚህ አይነት ተናጋሪ ሆንከው?
ማሚዬ ቆንጆ ንግግር ናት ማለት ነው።
ታዲያ
እቺ ኢትዮጵያ ሀገሬ ሞኝነሽ ተላላ አንቺ ግን ከሚለው script ላይ የተወሰደ ነው።
ከ script ላይ ነዋ።
ከጻፍከው ወስደህ ነው ደለካ። እኔ አንተ ንግግር መስሎኝ።
እንደ አብዬ የራሴማ የራሴ ነው። Original የፈጠራ ሀሳብ ነው። ከምናቤ ጥግ ሟጥጬ ቧጥጬ ጓጥጬ አምጥቼ ቁጭ ማድረገው ነው እንጂ እኔ ዛፍላምና ሜሪቾ እየገለበጥኩ አላመጣም። ወጥ የፈጠራ ውጤት ምጡቅ የኪነ ጥበብ ባለሙያ ፈርጥ ነኝ። ከዛ በፊት አንድ ጊዜ አስተዳደራዊ ስምሪት ያስፈልግ። ስምሪቱ ምንድን ነው አትሉኝም አላችሁ። ማሚዬ አንቺ በባቡር ትፈልጊዋለሽ፣ አንተ ደግሞ ውስጥ ለውስጥ ኮብልስቶን ኮብልስቶኑን ትሄዳለህ።
በምን?
በባጃጅ ሂድ። ማፍዬ የኔ ቆንጆ አንቺ በኮንትራት ታክሲ ቦሌ አካባቢ ዞር ዞር በበቅሎ።
ፀሐይ እንዳይነካሽ።
እኔ
እኔ ነው።
አንተ ምን እያደረክ ነው?
የወጡን የጥራት ደረጃ እየመረመርኩ።
እንዲህ ጉንጭ እስኪጎጠር ድረስ ጎስረ ነው እንዲህ የወጡን የጥራት ደረጃ የምትመረምረው? ከዚህ ጋር አጥንት አውጡላቸው፣ አጥንት አውጡ። እንዴ እኔ የምለው እንዳለ ከዚህ ውስጥ የሚወጣው አጥንቱ እኮ ደረቅ ነው፣ ምንም ነገር የት ነው ትጥቁን ያስፈታችው?
ምን አሉ?
ስጋ ቢባል የለውም እኮ።
ምን አሉኝ?
አጥንት።
ኧረ አጥሚት ምን ያደርጋል? ይሄ ወጡ ጥሩ ወጥ ነው። አፈርሶ እንዳት አጥሚት አያስፈልግም።
እሱማ እኮ እዚህ ሰፈር አንድ አይዞሽ ያላት እንዳጣ ደርሼበታለሁ።
ግድ የለዎትም ባሻ፣ በቃ ይግቡ፣ ረጋ በሉ። እንዴ ምንድን ነው እንዴ?
አዛሉ አንዳንዴማ እኮ ማቅመስ ያስፈልጋል።
የአንድ ቤት ውበቶች፣ የአንድ ዘመን ኑሮ፣ በሰነፍ አይምሮ ምኞት ተጨምሮ የምቾት ጥያቄ ከድካሙ ርቄ ከላቡ መንጠፍጠፍ ከገንዘቡ ቀልጠፍ
እዴ አትጎራጭ እዴ።
በአቋራጭ ተሻግሮ በችሎታ ዜሮ በቅዠት ከበሮ አዲስ ዓለም ፈጥሮ ማንም ያልኖረበት ቆሎ እያረረበት በምኞት አቀበት
በዚህ 50፣ በዚህ 100፣ በዚህ 30፣ በዚህ 20 ሲበጥሱልህ በአንድ ቀን ሚሊዮነር ሆነ ዱቅ።
ዶላር ተቆልሎ እማራለሁ ብሎ የምን መንዘባዘብ ከመገንዘብ ገንዘብ ከማደግ ማደግደግ ገንዘብን ፍለጋ ካለው ጠጋ ጠጋ።
ቤቶች ምንድን ነው እናንተ? ፕሮግራሙ እኮ ሊጀመር ነው። ምን እየሰራችሁ ነው?
የቤት ስራዬን እየሰራሁ ስለሆነ እኮ ነው አባ።
የቤት ስራ? በዛሬው ቀን የቤት ስራ? እሺ አስተማሪዎቻችሁስ ዛሬ እኔ በቴሌቪዥን እንደምታይ እያወቁ እንዴት ብለው የቤት ስራ ይሰጧችኋል? ምንድን ነው ዛሬ እኔ በቴሌቪዥን ልታይ ነው። ዘሩ ሞላ ኃይሌ በቴሌቪዥን ይታያልና ሁላችሁም እንድታዩ፣ አዎ አደራ አደራ እንዳያመልጣችሁ፣ ካለፈ በኋላ እንዳትወቅሱኝ። አዎ ብለህ ንገር። እንዴት ዛሬ እኔ በቴሌቪዥን በምታይበት ቀን መጠጥ ይዘህ ትመጣለህ?
ምን ነው ደስታ ይጨምራል ብዬ እኮ ነው።
እንዴት አድርጎ ነው ደስታ የሚጨምረው? ምን ማለት ነው ባሻ? ታዋቂ ስትሆን እኮ ጥንቃቄ ማድረግ ያስፈልግሃል። አሁን ለምሳሌ መጠጡ እዚህ ተቀምጦ አንዱ ፎቶግራፍ አንስቶ ዝም ብሎ ቢበትነውስ ምንድን ነው የሚባለው?
ጋሽዬ ዛሬ በቴሌቪዥን ይታያሉ።
ዜና ሊያነቡ ሊዘፍኑ ይዘንባል አይዘንብም ሊሉ።
ርዲያ አንተ ምን ሆነሃል?
ታዲያ ተዚህ ሌላ ምን ቴሌቪዥን ላይ የሚያሳያቸው ጉዳይ አለ?
ዘርዬ ዘርዬ፣ ያው እሱ ነው፣ እሱ ነው፣ እሱ ነው ዘርዬ።
ኃላፊነትና ግዴታ አለባቸው ብዬ አምናለሁ።
ይሄኛው ሰውዬ እኮ ዝም ብሎ ነው አስተያየት የሰጠው። ዝም ብሎ ትንሽ ነገር ነው የተናገረው። ለዛውም እዚህ ግባ የማይባል። እኔ እኮ 30 ደቂቃ ሙሉ በጣም ጠቃሚ ነገር ነው የተናገርኩት። ቆይ ጠብቁ፣ ይመጣል አሁን። ተወያዩበት፣ ተነጋገሩበት። ከማን ጋር ነው የምነጋገረው? ነው ከማን ጋር ነው የምወያየው? ቆይ በቃ እዛው ድረስ እሄዳለሁ። እዛው ድረስ ነው የሚሄደው።
የት?
ቲቪ።
ዘርሽ እዛ ሄደህ ምን ልታደርግ
ቢያንስ የቀረጹትን ካሴት ትቀበላለሁ።
እንዴ? ካሴቱ ምን ያደርግልሃል?
እንዴት አያደርግልኝም? እዚህ ሰብሰብ ብለን እናየዋለና ደግሞ ሌሎች ላላዩ ሰዎች እየወሰድኩ በየቤቱ አሳያለሁ። ታዲያ 30 ደቂቃ ሙሉ ተቀርጬ እንዲሁ ቀራለሁ እንዴ? እንዴት ዋላችሁ?
እንዴት ዋሉ? በነት እያዛሉ ኢትዮጵያን ያያሉ። ሀገር ባንድ እመቤት፣ ዳር ድንበር ባንድ ቤት፣ ባንድ ግቢ ታዛ ትኖራለች እዛ ያለውን ሰብስባ የሄደውን በንባ ሰው ሀገር ሸኝታ ከጠዋት እስከ ማታ ምስኪን እናት ሀገር የልጆቿ ነገር ስለማይሆንላት ጭንቀቱ እያዛላት የምታየው ሁሉ ትላለች አዛሉ።
አደጋለሁ።
አይ ትያዛሉ የመጣውን ሁሉ ሁልጊዜ በደስታ ሁሌ በፈገግታ ኢትዮጵያዊ ጸባይ እንግዳ ተቀባይ በዛ ላይ ይሉኝታ መሄድ ነው ተነስታ ከአቅሟ ጋር ተጣልታ ቆንጆ ምግብ ሰርታ እጅግ የጣፈጠ።
ዘሩ ቀለጠ።
ውይ በሞትኩ። ምን ነው ለእናንተ የቀዳሁትን አጥሚት ሳላመጣ እርስታርጌ እርጅና መጣ መሰለኝ።
አረ ምንም እኮ አያስፈልግም፣ አይጨነቁ።
በዘሩ ለእኔ ለዘሩ ሞላ ኃይሌ ሙቅ።
አዎ ላንተ።
አዎ ላንተ።
እንደማትወድ እኮ አውቃለሁ። ሰው ቤት መተህ ልታማርጥ ያመጣ።
ያዝ ያሽ እሺ ተው ጠጣ እንጂ ይቀዘቅዝብሃል። እህስ እንዴት ነው ሙያዬ?
ቆንጆ ኖት እንደ ሞናሊዛ፣ ደግ ኖት እንደ ማዘር ቴሬዛ፣ ተጫዋች ኖት። ዘሩ ቀለጠ። እናንተ ምንድን ነው ቤቱን እኮ በሙሉ አንገት አረጋችሁት።
የምን አንገት?
እንዴ ሁላችሁም አንገታችሁን ደፍታችኋላ። አትስቁም እንዴ? ቀልጃለሁ እኮ።
አያስቅም ዘሩ፣ ሀዘን ላይ እኮ ነው።
ሀዘን? የምን ሀዘን? ቤቱ ተዘረፈ? ብሬ ጣለ ሰው አለ?
ዘሩ ማለት ይህ ነው። ሰው ቢሞት ምንድን ነው? የገንዘብ መጥፋት ነው። አንጀት የሚያደብ ነው። የሐዘን ኃይለኛ ካፈሩት አዱኛ ካከማቹት ወረት አጨብጭቦ መቅረት እያስደነገጠው ዘሩን አቀለጠው የገንዘብ ጠገራ። እኛም ከሱ ጋራ ከዘሩ ዘር ማንዘር የምንመነዘር በብር የሚመዘን ከባድ ሐዘን ይዘን ከሞት የሚጠና ከገንዘቡ ካዝና ጥቂት የጠፋ እንደው እጅግ ለሚወደው መመኪያ ኩራቱ መኩሪያ ገንዘብ ሀብቱ ያለቅሳል ካንጀቱ አዬ መኩሪያ ከንቱ።
ኧረ መኩሪያ!
መኩሪያ መኩሪያ ወይ መኩሪያ አስታወስኩት።
አይ ጎዳይ
ኧረ ምንድን ነው? ምንድን ነው?
ለራሴ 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 ለራሴ።
ምንድን ነው? ምንድን ነው?
አረፈ።
ማን ያረፈው?
አረፈ።
ኧረ ጉዴን ንገረኝና እርሜን ላውጣ፣ እርሜን ላውጣ። ማን ያረፈው?
መኩሪያ።
መኩሪያ መኩሪያ መኩሪያ።
መኩሪያ አረፈ።
የቱ መኩሪያ?
ምን አባቴ አውቄ ብለው እኔ መኩሪያ መኩሪያ ሲሉ ሰማሁ። በቃ መኩሪያ መኩሪያ።
አታውቀውም?
አዎ ምን አውቄው መኩሪያ መኩሪያ መኩሪያ። አንተ ባሻ ይምጡ ይምጡ ይምጡ።
ምንድን ነው? ምንድን ነው?
ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ?
ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ?
ምን ነው ተያይን ትልቁም ነገር ያደርጉታል እንዴ? መኩሪያም ቢኖር ተያዥ የሆነ የነበረ ምን ይላሉኝ?
እንዴት ሰው ትለክፋለህ አንተ ለቃ። የኔ ጌታ የኔ ጌታ የኔ መኩሪያ የኔ
በቃ ተረጋጋ።
እንደው ግን በጣም ያሳዝናል።
በጣም እንጂ በጣም።
እኔ የምለው ዘሬ መኩሪያ ግን ማን ነው?
ዘሩ ቀለጠ። ባሻ ውጣ ውጣ! አንተ ማንነቱን ሳታቅ ነው እንዴ እየየ እያልክ የገባኸው?
ይህን የመሰሉ ዘሩን ያቆሰሉ አዛሉን ያዛሉ ጥያቄዎች ሁሉ መልስ ይፈልጋሉ። የጋራ ነው።
ኑሮን በእቅድ መምራት የዘመናዊ ሰው መገለጫ ብቻ ሳይሆን ለሕይወትም ጠቃሚና በተለያየ መልኩ ወደ በጎ ነገር የሚመራ ነገር ነው። አንዳንድ ጊዜ እቅድ የለሽና የተጋነኑ ወጪዎች በኑሮ ውስጥ ከፍተኛ ስንክሳር ከመፍጠራቸው በላይ እያንዳንዱ ሰው የተለያየ ችግር ውስጥ እንዲገባ ያደርጉታል። እና ደግሞ
አባቢ
Baby፣ ለምን ብቻዬን ስላወራሁ ነው? ጤና ነኝ። ኧረ ደህና ነኝ፣ ደህና ነኝ። እንዲህ ዝም ብዬ ስኖር ድምፄ ቢዘጋስ? እንዴ ምን ማለትሽ ነው? ኦ
እንዴ አባቢ፣ እና ቆይ ድምፅ እንዳይዘጋ እንደዚህ ብቻ ማውራት አለብህ?
ታዲያስ የምን ማለትሽ ነው? አየሽ baby፣ ድሮ ኢትዮጵያ እያለሁ አቤት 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 የዘሩ ሞላ ኃይሌ ድምፄ አሪፍ የመጨረሻ አሪፍ ድምፅ ነበረኝ።
አባቢ በልጅነት ዘፋኝ ነበርክ ማለት ነው?
አልኩ። አሁን እኔ ወጣኝ ወይ አንቺ? እዛ እያለሁኝ አገሬ ከጓደኞቼ ጋር ተጫውቼ ከቤተሰቦቼ ጋር አውርቼ ከነ እከ ጋር ተለፋልፌ ተዳርቄ ነበረ ኑሮዬ። አሁን እዚህ ከመጣሁ ስንት 2 ወር ነው።
ይህም ብሎ ሯጭ ነጋብኝ። እከ አንተ በሩን ክፈትልኝ። ምን አይነት ነገር ነው? በራሴ ላይ ነጋብኝ። አንተ ምን ክፍት ነው፣ ሮጣለሁ። ምንም አይደለም። ተረጋጊ፣ ተረጋጊ።
አይዞህ
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ
አንተዬ ድንጋይ ሲፈልጥ ነበር እንዴ?
በዩ ሻሼ ስሮጥ ነበር።
መሆነ ነው ሰማይና ምድር ሳይለቀቅ የምትሮጥ?
እንዴ ሻሼ፣ ሰማይና ምድር ተጣብቆ ነው እንደሚያብዱት?
ኧረ አንተ የኔ ተረቱን ነው ያልኩት። እንዲሁ ታንተ አስረኛ እንደው ብወድቅም የኔ የሻሽ ስድስተኛ ይሻላል።
ወይኔ ሻሼ፣ ልቤ ልትወልቅ ነው።
ውልቅ ትበል አንተ የማይሆንልን አርሳተኛ እንደከ ገብተህ ለሽ አትልም እንዴ?
እሱማ ከዓላማ አደናቅፎ አስተኝቶ ሊያስቀረኝ ነበር። የነ ኃይሌ ገብረስላሴ አምላክ ቀስቅሶ እየሮጥኩ ሄድኩኝ እንጂ። ደስ አገኘሁት፣ አገኘሁት።
ደስ ምን ሆነ?
እስቲ ቆይ ማሚዬ አገኘሁት።
ምኑ?
ራሴን ዳንሰኛ ነኝ። ምንም አልሆንኩም።
ቤቶች ማለትኛ ፈታበል ጓደኛ፣ ጊዜው አሸወይና መደሰት ነው ዋና፣ መዝለል ነው ከጠጣ መሸብለል ነው ካጣ፣ ሌላ ምን ይመጣል? የዛሬን ይጠጣል ለጉድ ይቀወጣል።
ዛሬ ዘና ፈታ ብትን እያለን ነው።
እኔ ወንድምህ እኮ ነኝ፣ ንገረኝ። እኔ ለአንተ አንድ ህይወቴንም ቢሆን እሰጣለሁ። ምንድን ነው ችግሩ? ንገረኝ።
ዳኙ ከባድ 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 ችግር ውስጥ ነው ያለው።
ችግር የለውም ንገረኝ። እኔ መሬት ተሰንጥቃ ይዋጥ በለኝ ይውጠኛል። ምንድን ነው?
ይኸውልህ የሰላምን ላፕቶፕ ጣልኩት።
ጣልኩት። በቃ አሁን በእናትህ አትጨናነቅ። አቦ ተጨናንቀን እኔንም ጭንቀት ውስጥ አትክተተኝ። በቃ ምንድን ነው ይሰጣታል። ፈለግ ፈለግ ተደርጎ
ችግሩ እኮ ላፕቶፑ አይደለም።
እና ምኑ ነው?
ላፕቶፑ ያባቷ ነው።
የአባቷ ነው የሆነ በቃ እሳቸውም ቢሆን ተፈልጎ ይሰጣቸዋል።
እንዴ አባቷ እኮ ባለስልጣን ነው።
እከ ምን ሆነ ነው?
ይቤ ቂም ቢጤ ቋጥሬብሃለሁ።
ደግሞ አንተ ምን አደረኩ?
ባለፈው ጊዜና ለቤተሰቡ ሁሉ ስጦታ ገዝተህ ስትሰጥ ለእኔ መች ሰጠኸኝ?
እንዴ እና ለዚህ ነው ያኮረፍከኝ?
ለምን አላኮርፍም? እኔ ብበልጥ እንጂ ተማን በምን አንሳል?
በቃ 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 ከየጣጣ የለውም። ቻፓ ግጥሜ ስለሆንኩ እለቅብሻለሁ። ዳይ ኤካ ዱ ትርትር ቦግ ትሪስ በቂሽ ነው ጀለስካ።
ይቤ ይኸውልሽ ያ ነገር የመጨረሻ ተባኗል አለ። ፍጉሮቹ በዋናነት የሚፈልጉት አንቺን ነው። ስሚ ዝም ብለሽ በቃ አድፍጦ ቀብ ሊያደርጉሽ ስለሚችሉ ይህን ሰሞን ቤት ባትሆኚ ደስ ይለኛል። እሺ
7 ቀን ሙሉ ከቤት የጠፋሁት ለዚህ ነው።
7 ቀን ሙሉ ከቤት መጥፋት ይገርማል።
ገና እንደ ልደት ሻማ እፍ ተብለህ ከዚህ ምድር ላይ ትጠፋለህ። ቆይ አንተ 7 ቀን ሙሉ የጠፋው መብራት ነህ ውሃ ነህ ወይስ ወላጆቹ እንደዚህ በጉጉት የሚጠብቁ ተከታታይ ቴሌቪዥን ድራማ ነህ? ምንድን ነህ? ቆይ እስቲ ይህችን ብቻ ንገረኝ፣ ምንድን ነህ?
ኧረ ተው፣ ኧረ ተው ዳኛ፣ ኧረ ተው ደረቅ ጥያቄ አታርገው፣ ኧረ ተው ዳሽ ሙላ አታርገው። እንዴ ምን አለ አሁን ማጨናነቁን ትተህ መፍትሄ ብትፈልግ።
እውነትህን ነው። አንተ 7 ቀን ሙሉ ከቤት ጠፍተህ ያላገኘውን መፍትሄ እኔ ከየት አባቴ ነው የማገኘው?
እንደው ምን አለ በቀረበ። ወይኔ ደግሞ እዚህ ሁሉ ጦስ ውስጥ የከተተኝ ያ ቴዶ የሚባል ልጅ።
ነገርኩህ እኮ። ከእሱ ልጅ ጋር አቁም አልኩ። እሱ ልጅ ማለት ፈንጂ ነው፣ ከረገጥከው ይፈነዳል አልኩ።
ፈነዳ እንጂ ዷ ብሎ እኮ ነው የፈነዳ።
እኔ የምልህ ቤተሰቦች ግን ምናምን ሰምተዋል? ኧረ አልሰሙም። ታዲያ ለእኔ ለምንድን ነው የነገርከኝ? እንደው ዝም ብለህ ስተኝ የነፍስ አባት ትመስላለህ።
ምን ሆነሽ ነው የኔ ልጅ ከላይ እስከታች የውሻ ምላስ የመሰልሽው?
እንጂ ምንድን ነው?
አረንጓዴ።
ኧረ እባክህ እኔ እንደው ቢሆንልኝ ሳምንቱን ሙሉ ቀይ ብለብስ ደስታዬ ነበር።
እውነት
February 14 ቀን ነው።
አሁን ዛሬ ደግሞ February 13 ነው። ስለዚህ ይኸው አፍንጫችን ላይ ነው ያለው።
እዚህ ጋር ቆማለች እኮ ወጥራ ይዛናለች።
አይ እናንተ ልጆች ባካችሁ ታሪክ አታጣሙ። የካቲት 12 ማለት February 14 አይደለም። የካቲት 12 ነው በዓሉ።
ወይኔ ጉድሽ ማፍዬ፣ ስለምን በዓል ነው የሚያወሩት?
አብርሃ ደቦጭና ሞገስ አስገዶም ግራዚያኒን በቦምብ ያጨማለቁበት፣ እምቢ አሻፈረኝ ለፋሽስት አልገዛም ያሉበት ነው።
ደፈራሁት። ታዲያ ለዚህ በዓል አከባበር ምን ብድር ያስፈልገዋል? ዝም ብሎ ማክበር ነው እንጂ።
ታዲያ ሌላ የትኛውን በዓል ነው የምታወሩት የምታከብሩት?
Saint Valentine፣ ለፍቅር የተሰዋበትን ቀን Valentine Day፣ የዓለም የፍቅር ቀን ነው ኮሎኔል።
የፍቅር ቀን ቢከበርስ? ሁሉም ቀኖች የፍቅር ቀን ቢሆኑስ ጥሩ እኮ ነው። ሰው ከሰው ቢግባባ ቢተሳሰብ፣ ታስቦ ቢውል ቢፋቀር እንዴት ደግ ነበር።
እንዴ ኮሎኔል፣ ይሄ ቀን እኮ ይለያል። Valentine Day ይባላል።
ምንድን ነው የለበስከው? በል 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 ሂድ አባቢ፣ ቶሎ ግባና ልብስን ቀይር። ቶሎ በል።
ምንድን ነው እንዴ? ለምንድን ነው የምቀይረው?
ኮሎኔል፣ ጥሩ ያሉት ሁሉ ትክክል ነው። አሁን ግን ሰዓቷ ስለሄደች ብሩን ይስጡንና
እሷ እንደ ጠበብቶች ጥበብ ጠራኝ ብላ ከት ስታስብሉላ ከት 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 ምኑን እንመልከት። በቤቶች ቤት በዛው ከገጠር መዓዛው ከባላገር ለዛው ከሀብታሙ ቪላ ከድሃው ሰቀላ ከጎዳና ሁሉ እከን ያገኛሉ።
አቤት፣ እኔ ነው።
የሴት እከ
እከ ማለት እኛ ሺህ ዓመት ቢተኛ የእኛን ድካም ነበር በኃላፊነት ወንበር እንቅልፍ የተጫነን የተኛን እኛው ነን እስከ ዓለም ፍጻሜ ዘራፍ በቆሜ። እከ ማለት እኛ ስማችን መጫኛ።
እከደከም አንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ አበጀ ሲሳይ ሲሳይ አዳነ አዳነ መልካሙ መልካሙ መሸሻ መሸሻ ምትኩ ምትኩ አስረስ አስረሱ ወልደ ገብርኤል ወልደ ገብርኤል ቀለሙ ቀለሙ በላቸው በላቸው ገዳሙ ገዳሙ ባንጃ።
አቤት ርዝመቱ CV በየአይነቱ ተግባር ላይ ግን ከንቱ ብቻ ደግነቱ አፋ ለመሞቱ።
ኧረ መዘራ ኧረ ወንዶ ኧረ ወንዶ ለምኖ የማያውቅ ለአንድ ያሆዱ የሺ ሰው ደራሽ የሺ ጠበቃ አንድ ሰንዝሮ መቶ የሚያጠቃ መቶ የሚያጠቃ ፎከርክ በቃ ፎከርክ በቃ በረሌ ካለቃ አይሆንም በቃ የኔ ሞልቃ።
ስንተኛ እንቅፋት ስነቃም ለክፋት ወንጀልን ለማጥፋት ለኃጥአን በወጣው ጻድቁን ልንቀጣው ሕጉን ተመርኩዘን ሐሳቡን ጠምዝዘን ደንቡን እያምታታን በደንብ ያንገላታን።
ኧረ የሰማይ ቅርበቱ ኮፊት ኃይል ነካ እኮ ጥቂት ነው የቀሩ እናንተዬ። እንደው ኧረ ቆይ ቆይ ቆም ማነህ? ቆይ ቆም ቆም ኧረ ቆይ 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 እንዲህ ፍተሻ አለ።
ምንድን ነው? የምን ፍተሻ?
እትዬ ደግሞ ሁልጊዜ ነው እንደ አዲስ የሚሆንቦት። እንዴት ያለ ነገር ነው? እንግዲህ የሆነ ሸጎጥ አድርጎ ለመውጣት ነው እንዴ?
ምንድን ነው የሚሰባርቀው ይሄ ሰውዬ?
ምን ነው ጋሼ? ማናቸውም ሰው ተቤት ሲገባም ሆነ ሲወጣ ሳይፈተሽ መውጣት የለበትም አላሉ?
ብያለሁ። ታዲያ ያልኩ እንደሆነስ እኔ ዘሩ ሞላ ኃይሌን ስገባም ስወጣም ስገባም ስወጣም ልትፈትሸኝ ያምርሃል እንዴ?
ወይ ፍንክች አባቢሉ አለኝ። ያው እንደው ደሜን አፈሰው አጥንቴን ከስክሰው ይወጡ ይሆናል እንጂ ሳይፈተሹ መውጣት የለም። አበቃ።
እከ እንግዲህ ደሜን አታፍላው።
እንዴት እኔ ትእዛዝ በመፈጠሜ እኮ የእርሶ ደም ነው የሚሞላው የሚንተከተከው። ትእዛዝ ባለመፈጠሜ ደግሞ ጋሼ ደሞዜን ነው የሚጎምዱት። በጊዜ በኑሮ ተዚህ ደሞዝ ላይ መጉረድ ማለት እኮ እድሜ መጉረድ ማለት እኮ ነው። ራ
3 ወር አለፈኝ። በዚህ ጊዜ ውስጥ ከሰባት ሰው በላይ አናግሬያለሁ? አላናገርኩም።
ምክንያቱም አባቢ ጎረቤት የለ፣ ወዳጅ የለ፣ ዘመድ አዝማድ የለ።
አዎ የለ። ታዲያ ዝም ብዬ ስኖር ድምፄ ጥርቅም ቅርቅር ዝግት ቢልብኝስ?
እሺ ቆይ ይሄኛውስ ይሁን። እሺ እንደዛ ስታወራ እንደዛ የምትወራጨው ለምንድን ነው?
አቶ መኮንን እዚህ አሜሪካን ሀገር መጥቶ ልጁን ለመጠየቅ አመት ተቀምጦ ኢትዮጵያ ሲመለስ ምን እንደሆነ ታውቂያለሽ?
ቆይ እሺ እኔ ደግሞ አቶ መኮንን የሚባል ሰው የት አውቃለሁ?
እኔ ያልኩት ወደዚህ ስንሸኘው እምቡር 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 እያለ እየዘለለ እየቦረቀ አውሮፕላን ላይ የተሳፈረው መኮንን በአመቱ ሲመጣ ምን እንደሆነ ታውቂያለሽ? በክራንች እየዘለለ።
Oh my gosh, what happened? Accident ነው አባቢ?
አዎ ያው ነው፣ ያው accident በይው።
Car accident?
ቁጭ ብሎ የመዋል accident፣ በቃ የመተሳሰር የመያያዝ accident። ሰው ካልተንቀሳቀሰ እግሩ ወዲያና ወዲህ ካልተፍታታ ምንድን ነው የሚሆነው? ያው መተሳሰር መቆላለፍ እኮ ነው። ተያያዘ።
ይኸውልህ አባቢ ሰውነት እንዳይተሳሰር ጂም ግባ፣ ድምፅ እንዳይዘጋብህ ደግሞ ሮክ ክሪክ ጫካ እንዳልኩ ይውሰድህና ወይ ዝፈን ወይ ሸልል ወይ ደግሞ ፎክር።
አንቺ ምን እቺ አንቺ እኔ ዘሩ ሞላ ኃይሌ የአሜሪካን አርበኛ ነኝ እንዴ?
አቤት።
እዛ ራክሪክ ጫካ የምትይው ሄጄ የምሸልለውና የምፎክረው? ምን ትላለች እሷ?
የአንድ አገር ውበቶች፣ የአንድ ዘመን ኑሮ በአንድ ግቢ ታጥሮ።
ያለ ዕቅድ ያለ ፕሮግራም ለበዓል ተብሎ የሚወጣ አላስፈላጊ ወጪ እንደዚህ አይነት ችግር በማግስቱ ይፈጥራል።
ማሚ ትክክለኛ ንግግር ተናገርሽ። ይሄን ንግግር በነጠላ ዜማ ማጀብ ያስፈልጋል። ዳይ ባለ ጉዳይ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። ራምባምባ
እናንተ
እኔንም አሳሳትኝ፣ አቃጠለችኝ።
አለ በአንተ ቢሮ፣ አለ በእኔ ቢሮ ጥቂት ሐሳብና ሰፋፊ ትንተና። ምን ተይዞ ጉዞ ትንሽ እውቀት ይዞ ከዚያች ትንሽ አንጣር የስብሰባ ላይ ጣር የኮሚቴው ውጋት ጨለም እያረጋት ቀኔን ካበላሸ እላለው መልሼ በየት መጣሽ ሻሼ።
ጭራሽ ቁንጥላ እዚህ ድረስ እየመጣ ትቀበለኝ ጀመር።
እንኳንም መጣሽ ሻሽዬ፣ እንኳን መጣሽ።
ምን ሆነሃል?
ስንተኛ ነበርሽ?
በምን?
በትምህርትሽ?
ስድስተኛ። ግን ይኸውልህ ብወድቅም እኔ ሻሼ እውቀቴ ተኔ ጋር ነው።
በጣም ጥሩ። ይኸውልሽ እኔ ሂሳብ እንጂ እንግሊዘኛ አልችልም።
አውቃለሁ።
አንድ ፈረንጅ ይኸውልሽ እዚህ ይኸው እየለፈለፈ እንደታመመ ሰው እየለፈለፈ ወዲያ ወዲህ ወዲህ ወዲያ ሲሮጥ ነበር። ይኸውልሽ የኔ እናት፣ ይኸውልሽ ይሄ ሰውዬ ብዙ ሀገር መጥቶ ባዳ ከመሆን ባትዋር ከሚሆን ሂጂና እርቺው እባክሽ።
እኔ ሻሼ ለእንግሊዝኛ እንግሊዝኛ ለመናገር አሳይሃለሁ፣ አንበለብሏል።
እኮ ትምህርት
ይኸው እኔ ፊት የሚሆን ተማሩ እውቀት ቅሰሙ አንጎላችሁ አስገቡ ብል እምቢ ብለህ ነው ለአንድ ፈረንጅ መሆን ያቃተው። አሳይሃለሁ፣ አንበለብሏል።
ኢትዮጵያዊ ፊቶች፣ የአገር ምልክቶች